ስማ።
ወይ ጃኒ።
ለምን ግን አንቀየርም እኛ?
እኔ የሚቀያየር ሰው እኮ አይመቸኝም። ምንድን ነው?
አይደለም አይደለም፣ ለምን አንለወጥም?
አንለወጥም? ወዴት?
አይደለም፣ የራሳችንን ቢዝነስ እንጀምር። እንትን አስቤያለሁ እኔ። ደረቅ እንጀራ አለ ብለን በራችን ላይ አንለጥፍም?
እሱ አሪፍ ሀሳብ ነው። ሲመጡስ ግን?
የለም እንላለና፣ ዋናው መጀመራችን እኮ።
እዚህ ሱቅ።
አቤት።
እንዴት ነህ?
አለ።
ሲጋራ አለ እንዴ?
አለ።
አራት ስጠኝ እስኪ። እሺ፣ ስንት መጣ?
40 ብር።
40 ብር?
40 ብር። አዎ። ምንድን ነው? ምንድን ነው እሱ?
ሄሎ ሄሎ፣ ዘሪሁን ቢሮ ነህ እንዴ? አዎ፣ ምን እዚህ ሱቅ የሆነ አንድ ሱቅ እኮ ሲጋራ በነጠላ ሲሸጥ አግኝቼው ነው። አዎ በቃ ኑና እናሽገዋለን። እሺ እሺ እሺ። ትውልድ ትገላላችሁ አይደል? እዚህ እ?
ኧረ አይደለም።
እዚህ ሱቅ ብለህ ከፍተህ ትውልድ ትገላለህ።
አይደለም። አይደለም።
ምንም ምንም አልሰማህም፣ አልሰማህም፣ አልሰማህም።
ግድ የለም። ከሚቀጣ ግድ የለም፣ ግድ የለም።
እኔ እንደዚህ ነገር አልሰማህም።
ግድ የለም።
እንዳይደገም።
አይደገምም።
ፈጽሞ እንዳይደገም።
አይደገምም።
እንደዚህ ነገር እንዳለ በላውን አራት ነው ያላደረገ።
አይደገምም። ጨምራለሁ፣ ጨምራለሁ። አምስት ላድርገው።
ኧረ በአራት አምጣ በቃ ይበቃል። ሁለተኛ ግን እንዳለ እንደዚህ
አይደገምም።
እስቲ ትንሽ መቅሰስ ነገር ስሪልኝ።
ምን አልክ?
ወይ ባርቆብኝ ነው።
መሮኛል። ሁለተኛ ከእሷ ጋር አልኖርም።
አንተ ማሞ።
ማቲያስ፣ እኔ መሮኛል።
አይ ማሞ፣ ደግሞ ምን ሆነ ነው?
እቺ ሚስቴ ናታ፣ በቃ አሰቃየችኝ እኮ።
ደግሞ መች ነው ያገባው?
ሳምንት ሞላኝ እኮ አስፈራርታ ካገባችኝ። በቃ ሁሌ የምታሳጥበኝ እኔን፣ አልጋ የምታስነጥፈኝ እኔን። በቃ እሷ ምንም አሰራም።
አረ ማሞ፣ ጠቅላላ የአዳም ዘርን ያስደፈርከው። እሺ የቤቱ አባወራ አንተ አይደለ?
ማቲያስ፣ ቾምቤ ስለማታውቃት ነው እኮ።
በል በል፣ እንደዚህ የሚባል ነገር የለም። እናሳይ። ለነገሩ ከእሷ ቀድሞ ብርዱ ይመታኝ። እናሳያታለን። ና እንሂድ። በዚህ ጋር ስለማታ የት አለች? አሳየኝ። ትገለናለች። ማማ ታቀኝ ማስለቅሳታለሁ። ና አሳየኝ። ና።
ኧረ ተተው ግን። ማቲያስን ይዤልሽ መጥቻለሁ። ይኸው አሁን ያነጣጥፍሻል። እሺ።
ማን ነው ደግሞ ማቲያስ?
እሱ ነው።
ና እንጂ አግዘኝ። አንተ ደክሟት አይደል እንዴ የተቀመጠችው?
አይ አልደከመኝም።
እኮ አልደከማትም። ና አግዘኝ።
አቤት። አንተ ነህ ናቲ? አሁን ምንድን ነው? Ex ነች ጥፊ delivery ያደረገችልህ። ቶሎ ፈርም።
እሺ ደርሶኛል። ያው
ሌላም ጥፊ የሚደረግ ሰው ካለ እንደግማለን። እሺ።
የዛሬው ፕሮግራማችን እንተዋወቃለን ወይ ነው። ከጀርባችን የምታዩቸው እንግዶቻችን ጥያቄ አቀርብላችኋለሁ። ጥያቄውን አለመመለስ አለመተዋወቅ ነው። እንግዲህ እንግዶቻችን፣ እሺ ጥያቄያችንን እንጀምራለን። ከተጋባችሁ ስንት ጊዜ ነው?
ረጅም ጊዜ ነው። ተጋብተናል። ትውውቅ ተጋብተናል።
አዎ ተጋብተናል እኮ።
ረጅም ጊዜ።
አንድ ሳምንት። አንድ ሳምንት። እሺ የምትወደው color ምን አይነት ነው?
እሷ የምትወደው color ቀላል ነው። ሐምራዊ ሐምራዊ።
በሐምራዊ ነው። ግራጫ አይደል እንዴ የምወደው?
ሐምራዊ አላልሽኝም?
ግራጫ ነው የምወደው እኔ። አታውቀኝም እንዴ?
ይሄ ውስጥ ትንሽ ሐምራዊ color ነው።
እሺ ጥያቄው አልተመለሰም። ወደ ሁለተኛው ጥያቄ ስገባ የሚወደው የልብስ አለባበስ ምን አይነት ነው?
ፓካውት በ boxer በጣም፣ አዎ፣ በጣም ነው የሚመችህ።
እየቀለድሽ ነው። ጭቅጭቅ ቀላች።
እንደዛ ነው ፓካውት ይሆናል።
ፓካውት በ boxer? አራት አዋርጂኝ ሴትዮ፣ የምን ፓካውት በ boxer ነው? እንደዚህ ያለ የምለብሰው ቂቅ ብዬ አይደል የምወጣው እኔ።
እንዴ እኔ የማውቀው ነው የምናገረው ምንድን ነው?
ኧረ በስመ አብ ወይ cut ይደረግ እንደ ፕሮግራም ምንድን ነው እሱ?
አይ ቆይ በቃ ሌላ እድል እሰጣችኋለሁ። የሁለተኛውም ጥያቄ አልተመለሰም። ወደ ሶስተኛው ጥያቄ እሄዳለሁ።
እሺ።
ምን ስታደርግላት ደስ ይላታል እሷ?
እኔ ሳደርግላት ደስ የሚላት ስኮረኩራት።
ያማል እንዴ አንተ?
ልጄ ተምረህ መጣህ?
አዎ አባዬ፣ ደግሞ ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
እሺ፣ ግን እስቲ አሁን ያልከውን በእንግሊዝኛ በል።
ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
ዝገት ነው።
ተው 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 ተው።
ዝገት ነው ስልሽ።
ጋሽ ግዛችሁን እያያችሁ
እኔ የቀየሩት መኪና ፍጥነታቸው ይኸውልህ፣ እሳቸው ይሰራሉ፣ ልጃቸው ይሰራል፣ ሚስታቸው እኔ ታታሪ ቤተሰብ።
አዲስ እኮ ነው።
ታዲያ አዲስ ነው፣ ይሰራሉ፣ አለ አይቀይሩ ነው ይመቻል።
ይሰራሉ። እኛ አንሰራም እኛ አንሰራም።
ጋሽ ጊዜ
እኛ ለምንድን ነው እንደነሱ ማናድገው?
ትሰራለህ፣ ግን አንተ የምትሰራበት መንገድ ነው። አንተ ይኸውልህ ዝም ብለህ እንደ አህያ መልፋት ነው። ወደ ስር ነህ አንተ። አሰራርን ቀይር።
እነሱ ከስራው ጋር ያሰራሉ እኮ ነው የምልሽ።
ያሰራሉ። በእናትህ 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 ጀምጀምቴ ምናምን በቃ ሰው አይለፍለት።
ልንገርሽ።
እሺ ምንድን ነው?
እኔ እኮ ጎረቤት እኮ ነኝ አንዴ ሁሌ እኮ እሰማለሁ እኮ አውቃለሁ እኮ አያለሁ እኮ።
እሺ
ስማ፣ አባትዬው ሌሊት ሌሊት ይወጣል አሉ።
እሺ
ይንከባለላል፣ ጅብ ይጋልባል።
አንተ ጅብ ከዚህ አንተ 500 ምናምን ኪሎ ሜትር አይደል እንዴ? ጅብ ከዚህ እንዲህ ነው የሚመጣው።
እና ይላክለታል፣ ይመጡለታል።
አሃ ጅቡ ይመጣል፣
እራሱ ይመጣል። እንዴ እናትየው ብትል እራሱ የማትሄድበት የአባ መላ ቤት የለም።
እሺ አንተ አቀልድ። አንተ ሴት ልጃችሁ እኔ እኮ ሴት ልጃችሁ ሆኑ ባለፈው ለማን ነበር የዳሩት?
እሷ ራሱ ለአባ መላው ልጅ ነው የዳሩት።
በቃ የኔ ሀብታም ለሀብታም ብዬ ነበር። ለካ እዛው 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 ሙጠምጢም በሙጠምጢም
በሙጠምጢም ነው።
ቀዳዳ ሰው ሰርቶ በቃ ሰው አይሆን ሰው ለአንተ ሲባል
ስለማታውቅ እኮ ነው።
አንተ ማን ነው ጂፓሱን ፍሪጅ ውስጥ ያስቀመጠው?
አቤት። እኔ ነኝ።
ለምን?
ያው ቀዝቀዝ ያለ ዘፈን ማዳመጥ ፈልጌ ነው።
ና ና።
ማነው ማነው ማነው?
እንኳን አደረሰዎት። ሰላም ለዚህ ቤት።
አንተ ሰው ሞቶብኝ እንኳን አደረሰዎት ትላለህ።
ይህ ስራ በአጋጣሚ ቤጀንታ የሚገኘው ሟች ጠፍቷል።
እና ቢሆንስ ታዲያ?
ለዛ ነው እንኳን አደረሰዎት።
በል በል እሺ፣ አንተ በቃ ና ና አስለቅሽ አስለቅሽ ና ግባ።
ይሄ ግቢን ከዚህ በፊት አውቀዋለሁ መሰለኝ።
እንዴ የእትዬ አረጋሽ ቤት እኮ ለምን ነው
እትዬ አረጋሽ ግቢ አላስለቅስም። እንዴ እሳቸው ሁሌ አይከፍሉም እኮ፣ በብድር ነው የሚያስለቅሱት። በብድር ነው የሚያስለቅሱት።
ሞተዋል እያልኩ
ኦንላይን ላይ በላኩን ገንዘብ አያዋጣኝም።
No no no፣ በቃ ችግር የለውም እኔ እጨምርልሃለሁ።
ባይሆን ካሉ እኔ ልጎዳና እንዲሁ ላልቅስሎት እንጂ እዚህ ግቢ አይከፍሉም ሁሌ።
እንዴት?
በአንድ አይኔና በግራ ደረቴ ላልቅስሎት። በቃ እኔ ልጎዳ።
አንተ ቀልድ ነው እንዲያስከው እንደዚህ አይነት ነገር የለም። በቃ ዝም ብለን አናልቅስ።
አይከፍሉም። ከዚህ በፊት ድመቷን አስወልዶኝ ያደረጉኝ እኔ ነኝ የማውቀው።
እንከፍላለን አልኩህ እኮ።
አይከፍሉኝም።
እኔ እከፍልሃለሁ።
ስንት ይከፍሉኛል?
በቃ ባለው ዋጋ እከፍልሃለሁ። ምን ችግር የለውም ባልከው።
በቃ እሺ። ሟች የሚያስቅ ፎቶ አላቸው?
በዶላር የተፈነከቱበት አለ እዚህ ግንባራቸው ላይ።
በቃ በሁለት አይን ያለቅስላቸዋል። ያለ እንባ እኔ ልጎዳ ብዬ ነው። እሱ ነው።
አንተ ቀልድ ነው እንዲያስከው።
ያለ እንባ አ?
ሌባ ቀልድ ነው እንዲያስከው።
ምንድን ነው የሚማቱት?
ሰው ሞቷል እያልኩ
ጣራ ላይ ነው ስቀሏቸው። እሺ እንደው አይቀበሩም።
ደግሞ እልል ብለህ ትመጣለህ ሌባ።
መኝታ ቤት በዱቄት መልክ አስቀምጧቸው።
ሂድ ከዚህ።
አላለቅስም።
ወንድም አለም፣ ኧረ የሚበላ ሳለ እባክህን እንዲያው።
አቤት። ፌስታል አለ?
አዎ አለኝ።
ፌስታል አለ። ታሪኩ አንተ ተመላሽ አውጣለህ። የግማሽ ሳህን አምጣ፣ ዱለቱ ቶሎ ይውጣ። አፍጠን የደነዘዘ ልጅ ተየት እንደመጣብኝ ተቃጠል። ሰላሙ አስተናግዳቸው። ሰላም ነው አለ አለ ሰላም ነው አለ አለ።
እኔ የምልህ ልጄ ቆየብኝ እኮ እንደው እሱ እስኪመጣ ድረስ ትንሽ ከረሜላ ነገር ትቆርጥልኝ።
ከረሜላ ማለት አትዋጋ አፈር ብላ።
ባንቺ ረጌ እያልኩሽ አይደለም። ባንቺ ረጌ ምንድን ነው የምትለው?
ምንድን ነው በሩን ያዙ ገንጥሉ።
እባክህ እሱን ተወናና በእናትህ።
ምን አድርግ ነው የሚሉኝ? በሩ ገነጠሉት እኮ።
ባንቺ ረጌ የለችም?
የለችም።
ለምንድን ነው የሌለችው?
የለችም።
ማን አባቷ ስለሆነች ነው ባንቺ ረጌ የሌለችው?
የለችም። እንዴ የምን 3 ብር ከመቼ መጣ 3 ብር?
3 ብር አለኝ እሷ ጋር የዛሬ 1980 ላይ 3 ብር አበድራታለሁ።
1980 ድረስ እስካሁን ብር ኧረ ፈሩ ጋሼ
እና ባንክ ባስቀምጠው ኖሮ እኮ እስከ ዛሬ ስንት እንደሚሆን ታስብ።
2000 እንኳን 10 ዓመት እኮ ወለደ እኮ።
አንተ በ1980 አይደል የምትወለደው?
ልወለድ በፈለገው
ይኸው አድገሃል። ገንዘቡ እኮ እዛ ቢሆን አድገሃል እኮ።
የለም በቃ።
እባክህ አንተ እንደዚህ እንዳለ አምጣ ገንዘቤን በቃ።
የለችም ወይዘሮ ባንቺ ረጌ የሉም፣ አርፈዋል።
ባንቺ ረጌ እንዘና ለምንድን ነው የሌለችው?
አርፈዋል፣ ሞተዋል።
ሞታለች። ወይ ባንቺ ረጌ፣ ወይ ባንቺ ረጌ፣ ወይ ባንቺ ረጌ።
አይዞህ በቃ አርፈዋል።
እባክህ እኔ ምን አገባኝ ስለ እሷ። 3 ብር አሳስቦኝ እኮ ነው።
የእናቷት ነው 3 ብር።